ሌላው የፍቅር አጋማሽ። እኔም ከዚህ መልአክ የሚወጣው ፍቅር ልዩ እንደሆነ እርግጠኛ ነበርኩ። ምክንያቱም ከሌሎች መላእክት በጭራሽ እንዲህ ያለ ነገር አላስተዋልኩም ነበርና ነው። ሌሎች መላእክት በተለምዶ የተሰማቸውን ነገር የሚያሳዩት ከፍቅር ይልቅ ግዴታቸው በመሆኑ አንጻር ነው። ጥበብም ልክ ጮክ ብዬ የተናገርኩ ይመስል ላሰብኩት ሐሳብ እንዲህ በማለት መለሰልኝ። መውደድ ጥበብ ነው። እኔም ባልወድ ኖሮ ጥበብ መሆን አልችልም ነበር። የእግዚአብሔርን ቸርነትና ጭከና ማሳየትም ደግሞ ጥበብ ነው። እርሱን መውደድና መፍራት ጥበብ ነው። ከዚህም ውጪ ሌላ ካደረግክ በመሳት ውስጥ ነህ። ይህም መማር የሚገባ የሚቀጥለው ትምህርት ነው በማለት በማያሳስት እርግጠኝነት ተናገረኝ። እኔም ያንን አውቃለሁ፣ ለብዙ ጊዜም አስተምሬዋለሁ በማለት መለስኩ። ለመጀመሪያ ጊዜ ምናልባት ጥበብ ሙሉ በሙሉ አላወቀኝ ይሆናል የሚል ስሜትም ተሰማኝ። ለረጅም ጊዜ አብሬ ነበርኩ፣ ትምህርቶችህንም አውቃለሁ በማለት መለሰልኝ። አሁን አንዳንዶቹ ያስተማርካቸው የራስህን ትምህርቶች ምን ማለት እንደሆኑ ልትማር ነው። አንተም ብዙ ጊዜ እንዳልከው ቅድስና ሊመጣ የሚችለው በአእምሮ በማመን ሳይሆን በልብ በማመን ነው። እኔም ጥበብን ጥያቄ ውስጥ በማስገባቴ ትንሽ እፍረት እየተሰማኝ ይቅርታ ጠየቅኩ። እርሱም በደስታ ይቅርታዬን ተቀበለ። ከዚያ በኋላ ነበር በተደጋጋሚ ለራሴ ጉዳት እንደሆነው በአብዛኛው የሕይወቴ ዘመን ጥያቄ ውስጥ ሳስገባውና ስፈትነው እንደነበር ያስተዋልኩት። ልክ ለመዝራትና ለማጨድ ጊዜ እንዳለው በማለት ጥበብ ቀጠለ። ጌታን ለማድነቅ በታላቅ ፍርሃትና ክብርም እርሱን ለማክበር ጊዜያት አሉት። የእያንዳንዱንም ጊዜ ማወቅ ጥበብ ነው። እውነተኛ ጥበብ የእግዚአብሔርን ጊዜና ወቅቶች ያውቃል። ወደዚህ ያመጣሁ በጌታ የፍቅሩ ክብር ውስጥ እርሱን የማምለኪያ ጊዜ ስለነበረ ነው። ከእንደዚያ አይነት ጦርነት በኋላ ከምንም ነገር በላይ የሚያስፈልግ ይህ ነበር። አሁን ደግሞ ጌታን በእርሱ የፍርድ ፍርሃት ውስጥ ሆነ የምታመልክበት ጊዜ ስለሆነ ወደ ሌላ ቦታ ልወስድ ነው። አንተም ሁለቱንም እስካላወቅክ ድረስ አንዳችንን ከአንዳችን ሊለየን የሚችል አደጋ አለ። በከበረውም በዚህ አምልኮ ውስጥ ብቆይ ኖሮ አንተን አጣ ነበር ማለት ነው በማለት ባለማመን ጠየቅኩ። አዎ፣ በምችል ጊዜ ሁሉ ጎበኝ ነበር። ነገር ግን መንገዳችን አልፎ አልፎ ብቻ ይገናኝ ነበር። ምንም እንኳ ያንን ክብርና ሰላም ትቶ ለመሄድ አስቸጋሪ ቢሆንም የንጉሡ መገለጥ ያ ብቻ አይደለም። እርሱ አንበሳና በግ ሁለቱንም ነው። በመንፈስ ሕፃናት ለሆኑት እርሱ በግ ነው። እየበሰሉ ላሉት አንበሳ ነው። ለበሰሉትም አንበሳና በግ ሁለቱንም ነው። እንደገናም ይህንን እንደምትረዳ አውቃለሁ። ነገር ግን በዋነኛነት የተረዳኸው በአእምሮ ነው። በቅርቡ ግን በልብህ ትረዳዋለህ። ምክንያቱም አሁን የጌታን የፍርድ ወንበር ልታይ ነው። ወደ ጦርነቱ መመለስ። የአትክልት ቦታውንም መግቢያ ለቀን ከመሄዳችን በፊት ጥበብን ለጥቂት ጊዜ ቁጭ ማለት እንደምችልና እነዚህን የተለማመድኳቸውን ነገሮች በሙሉ ማሰላሰል እንደምችል ጠየቅኩ። አዎ፣ ይህንን ማድረግ ይኖርብሃል በማለት መለሰልኝ። ነገር ግን ይህን የምታደርግበት ከዚህ የተሻለ ቦታ ለአንተ አለኝ። እኔም ጥበብን እየተከተልኩ በሮችን አልፈን ወጣንና ተራራውን ቁልቁል መውረድ ጀመርን። እስኪገርመኝም ድረስ ጦርነቱ ገና እየተካሄደ ነበር። ነገር ግን ወደ ላይ ስንወጣ እንደነበረው በጣም የተፋፋመ አልነበረም። የክስና የስም ማጥፋት ፍላጻዎችም ገና ዝቅ ባሉት ስፍራዎች ላይ ይበሩ ነበር።
ነገር ግን አብዛኛው የተረፈው የጠላት መንጋ ታላላቆቹን ነጫጭ ንስሮች በጣም በቁጣ ሆኖ ይዋጋ ነበር። ንስሮቹም በቀላሉ የበላይነትን ተቀዳጅተው ነበር። እኛም ለዝቅተኛው የተራራ ክፍል ጥቂት እስኪቀረን ድረስ ወደ ታች መውረዳችንን ቀጠልን። ከድነትና ከቅድስና ደረጃዎች ከፍ ብሎ የምስጋናና የውዳሴ ደረጃ ነበር። እኔም ይህንን ደረጃ በደንብ አስታወስኩት፣ ምክንያቱም ከጠላት ታላላቅ ጥቃቶች አንዱ መጥቶብን የነበረው ወደዚህ ደረጃ ለመድረስ በሞከርኩ ጊዜ ነበር። አንድ ጊዜ እዚያ ከደረስን በኋላም የቀረውን ተራራ መውጣት በጣም ቀላል ሆኖልን ነበር። ፍላጻም ደግሞ ትጥቃችንን አልፎ በገባ ጊዜ ፈውስ በጣም በፍጥነት ይሆን ነበር። በዚህ ከፍታ ላይም ወዲያው ጠላቶቼ ኢላማ ውስጥ ስላስገቡኝ፣ ጥበብን ግን ማየት አልቻሉም ነበር። ፍላጻ በላይ ላይ እንደ ዝናብ መውረድ ጀመረ። እኔም በቀላሉ በጋሻዬ እየመከትኩ ስለጣልኳቸው ጠላቶቼ መወርወራቸውን አቆሙ። ፍላጻዎቻቸው በሙሉ አልቀው ነበር ማለት ይቻላልና ፍላጻዎቹን ማባከን የሚያዋጣቸው ነገር አልነበረም። በዚህም ከፍታ ላይ ሆነው እስካሁን የሚዋጉ ወታደሮች በመደነቅ በጣም ምቾት በሚያሳጣ ልዩነት ተመለከቱኝ። ይህኔ ነበር ለመጀመሪያ ጊዜ የጌታ ክብር ከትጥቄና ከጋሻዬ እየመነጨ እንደነበር ያስተዋልኩት። እኔም እነዚህን ወታደሮች እስከ ተራራው መጨረሻ ሳይቆሙ ቢወጡ እነርሱም ደግሞ ጌታን እንደሚያዩ ነገርኳቸው። እነርሱም ወዲያው ለመሄድ እንደተስማሙ ጥበብን ተመለከቱ። ወድቀውም ሊያመልኩት ጀመሩ። እርሱ ግን ከለከላቸውና ወደ መንገዳቸው ላካቸው። ታማኙ። እኔም ለእነዚህ ወታደሮች ፍቅር ተሞልቼ ነበር። ከእነርሱም የሚበዙት ሴቶችና ሕፃናት ነበሩ። ትጥቃቸው በጣም ተበላሽቶ እነርሱም በደም ተሸፍነው ነበር። ነገር ግን ተስፋ አልቆረጡም ነበር። ይልቁንም ደስተኞችና ድፍረትም የሞላባቸው ነበሩ። ከእኔም የበለጠ ክብር ለእነርሱ እንደሚገባቸው ነገርኳቸው። ምክንያቱም እነርሱ ታላቁን የጦርነት ሸክም ተሸክመውና ይዞታቸውንም አስከብረው ስለነበር ነው። ሊያምኑኝ የፈለጉ ባይመስሉም እንደዚያ ማለቴን ግን አደነቁ። ይሁንና እኔ ግን እውነት እንደሆነ ተሰምቶኝ ነበር። በተራራውም ላይ ያለ እያንዳንዱ ከፍታ መያዝ ነበረበት። አለበለዚያ የቀሩት ጥንብ አንሳዎች ይመጡና ለመቆም አስቸጋሪ እስከሚሆን ድረስ በትፋታቸውና በኩሳቸው ያጨቀዩት ነበር። አብዛኛዎቹም እርከኖች ከተለያዩ የእምነት ድርጅቶች ወይም የሚከላከሉት የእውነት ደረጃ ላይ ከሚያተኩሩ እንቅስቃሴዎች እንደሆኑ ባወቅኳቸው ወታደሮች ተይዘው ነበር። እኔም ከእነዚህ ቡድኖች ለአንዳንዶቹ በነበረኝ አመለካከት በጣም እፍረት ተሰማኝ። እነርሱንም እንደማይደረስባቸውና በተቻላቸው መጠን ወደ ኋላ እንደተመለሱ አድርጌ ቆጥራቸው ነበር። ነገር ግን ይኸው እዚህ በታማኝነት አስፈሪ ከሆነው የጠላት ጥቃት ጋር ተፋጠው እየተዋጉ ነበር። የእነርሱም እነዚህን ይዞታዎች መከላከል ሊሆን ይችላል እኔን ወደ ላይ መውጣቴን እንድቀጥል ያስቻለኝ። አንዳንዶቹ እነዚህ ከፍታዎች የተራራውንና የጦርነቱን ቦታ ጥሩ እይታ የሚሰጥ አቀማመጥ የነበራቸው ሲሆን፣ ጥቂቶቹ ግን በጣም የተነጠሉና በላያቸውም የነበሩት ወታደሮች ይዞታቸውን ብቻ ማየት የሚችሉባቸው ነበሩ። እነዚህም የቀረውን የተፋፋመ ጦርነት ወይም ጦርነቱን የሚዋጋ ሌላ ሰራዊት መኖሩን እንኳ ያላወቁ ይመስሉ ነበር። በስም ማጥፋትና በክስም በጣም ቆስለው ስለነበር ማንኛውንም ወደ ላይ መውጣትን እንዲቀጥሉ ሊያደፋፍራቸው ወደ እነርሱ የሚቀርበውን ከላይ የመጣ ሰው ሁሉ ይቃወሙ ነበር። ሆኖም ግን ከላይ ከሚወርዱት አንዳንዶቹ የጌታን ክብር የሚያንጸባርቁ በሚሆንበት ጊዜ የቆሰሉት ተዋጊዎች ይሰሟቸዋል። አብዛኛዎቹም በብዙ ደስታ ይሆኑ ነበር። ወዲያውኑም ከእነርሱ የበዙት በድፍረትና በውሳኔ ወደ ላይ መውጣት ይጀምሩ ነበር። እኔም ይህንን ሁሉ አስተውዬ ስመለከት ጥበብ ብዙም አልተናገረም። ነገር ግን በእኔ ላይ በሚያያቸው ሁኔታዎች በጣም የተሳበ ይመስል ነበር። እውነታ ተገኘ። እኔም በተራራው ጫፍ ላይ የነበሩ ብዙ ወታደሮች ባሉበት ከፍታዎች ላይ ያሉትን እውነቶች ለመከላከል የቆሙትን ለመታደግ ወደየደረጃዎቹ ሁሉ መውረድ ሲጀምሩ እመለከት ነበር። በየእርከን ደረጃውም ሲወርዱ ከተሸከሙት ክብር የተነሳ ያ ከፍታ ማንጸባረቅ ይጀምር ነበር። ብዙም ሳይቆይ ተራራው በሙሉ የቀሩትን ጥንብ አንሳዎችና አጋንንቶች በሚያሳውር ክብር ማንጸባረቅ ጀመረ። ከትንሽ ቆይታም በኋላ በተራራው ላይ በጣም ብዙ ክብር ከመኖሩ የተነሳ ልክ በአትክልት ቦታው እንደነበረው አይነት ስሜት መሰማት ጀመረ። እኔም ጌታን ማመስገንና ማወደስ ስጀምር ወዲያው እንደገና በእርሱ መገኘት ውስጥ ሆንኩ። ይህንንም ሳደርግ የተሰሙኝን ስሜቶችና ክብር ለመያዝ የሚከብድ ነበር። ልምምዱም በጣም እየከበደኝ ሲመጣ አቆምኩ። ጥበብም ከኋላዬ ቆሞ ነበር። እጁንም በትከሻዬ ላይ አድርጎ እንዲህ አለኝ፣ በምስጋና ወደ ደጆቹ በውዳሴም ወደ አደባባዮቹ ገባ። ግን በጣም እውን ነበር በማለት በመገረም ጮኽኩ። ልክ እንደገና እዚያው እንደነበርኩ ነው የተሰማኝ። በእርግጥ እዚያ ነበርክ በማለት ጥበብ መለሰ። እርሱ በይበልጥ እውነት እየሆነ አልመጣም፣ አንተ ነህ እንጂ። ልክ ጌታ በመስቀል ላይ የነበረውን ወንበዴ ዛሬ በገነት ከኔ ጋር ትሆናለህ እንዳለው አንተም በማንኛውም ጊዜ ወደ ገነት መግባት ትችላለህ። ጌታ የእርሱ ገነትና ይህ ተራራ ሁሉም በውስጥ ናቸው፣ ምክንያቱም እርሱ በአንተ ውስጥ ነው። በፊት ቅምሻዎች የነበሩት አሁን ተራራውን በመውጣት ምክንያት ለአንተ እውነታ ሆነዋል። አንተም እኔን ልታየኝ የቻልከውና ሌሎች ግን ሊያዩኝ ያልቻሉት እኔ ወደ አንተ ዓለም ሪልም ስለመጣው ሳይሆን ነገር ግን አንተ ወደ እኔ ስለመጣ ነው። ይህም ነቢያቶች አውቀውት የነበረውና በሰራዊቶች ፊት እንኳ ብቻቸውን በቆሙ ጊዜ ታላቅ ድፍረት የሰጣቸው እውነታ ነው። የተሰለፈባቸውን ምድራዊ ሰራዊት ብቻ ሳይሆን ለእነርሱም የነበረውን ሰማያዊ ሰራዊትም ይመለከቱ ነበር። አደገኛ ወጥመድ። እኔም ከዚያ በኋላ ከበታች የነበረውን ታላቅ እልቂትና በቀስታ ወደ ኋላ የሚያፈገፍገውን አጋንንታዊ ሰራዊት እመለከት ነበር። ከበስተኋላይም ተጨማሪ የከበሩ ተዋጊዎች እየመጡ ያለማቋረጥ በተራራው ላይ ቦታቸውን ይይዙ ነበር። እኔም አሁን ከዚህ የጠላት መንጋ የተረፈውን ለማጥቃትና ለመደምሰስ በቂ የሆነ ጥንካሬ እንደነበረን አወቅኩ። ጥበብም ገና ነው፣ ወደዚህ ተመልከት በማለት ተናገረኝ። እኔም ወደሚጠቁመኝ አቅጣጫ ተመለከትኩ። ነገር ግን ምንም ለማየት ስላልቻልኩ ከራሴ ትጥቅ የሚመነጨውን ክብር ለመከላከል ዓይኖቼን መሸፈን ነበረብኝ። ከዚያም በትንሽ ሸለቆ ውስጥ የነበረ ጥቂት እንቅስቃሴ በጨረፍታ አየሁ። እኔም የማየው ነገር ምን እንደሆነ በትክክል መለየት አልቻልኩም ነበር። ምክንያቱም ከትጥቄ ላይ የሚንጸባረቀው ክብር ወደ ጨለማ ውስጥ ማየትን ከባድ አድርጎት ስለነበረ ነው። እኔም ጥበብን ማየት እንድችል ትጥቄን መሸፈን የምችልበት ነገር ካለ ብዬ ጠየቅኩት። እርሱም ከዚያ በጣም ተራ የሆነ መጎናጸፊያን እንድደርብ ሰጠኝ። እኔም በጨርቁ መናኛነት ትንሽ ክብሬ እንደተነካ ተሰምቶኝ ይህ ምንድን ነው በማለት ጠየቅኩ። ትሕትና አለኝ ጥበብ። ያለ እርሱም በደንብ አጥርተህ ማየት አትችልም። እኔም ቅር እያለኝ ደረብኩት። ወዲያውኑም ከአሁን በፊት ላያቸው ያልቻልኳቸውን ብዙ ነገሮች ማየት ጀመርኩ። ወደ ሸለቆውና አይቼው ወደ ነበረውም እንቅስቃሴ ተመለከትኩ። እስከሚደንቀኝ ድረስም አንድ ሙሉ የጠላት መንጋ ክፍል ከተራራው ላይ የሚወርድ ካለ አደጋ ለመጣል አድፍጦ ይጠባበቅ ነበር። ያ የምን ሰራዊት ነው በማለት ጠየቅኩ። ከጦርነቱስ እንዴት ሳይነኩ አመለጡ? ያ ኩራት pride ነው በማለት ጥበብ ገለጸልኝ። በክብር ውስጥ ከሆንክ በኋላ ለማየት በጣም አስቸጋሪው ጠላት ነው። ይህንን ካባ ለመደረብ እምቢ ያሉ ሁሉ በዚህ አደገኛ ጠላት እጅ ወድቀው በጣም ይሰቃያሉ። እኔም ተመልሼ ወደ ተራራው ስመለከት ከከበሩት ተዋጊዎች ብዙዎቹ የተረፈውን የጠላት መንጋ ቅሬታ ለማጥቃት ሜዳውን ሲያቋርጡ አየሁ። ከእነርሱም ውስጥ ማንም የትሕትና ካባ የደረበ አልነበረም። ከኋላቸውም በኩል ለማጥቃት የተዘጋጀውን ጠላት ያየ አልነበረም። እኔም ላስቆማቸው መሮጥ ጀመርኩ። ነገር ግን ጥበብ ከለከለኝ። ይህንን ማስቆም አትችልም አለኝ። ይህንን ካባ የደረቡት ወታደሮች ብቻ ናቸው ስልጣንህን የሚያውቁት። ከእኔ ጋር ና። ሊመጣ ባለው ትልቅ ጦርነት ውስጥ በአመራር መርዳት ከመቻልህ በፊት ሌላ የግድ ማየት ያለብህ ነገር አለ።